ማዕዶት ዘኢትዮጵያ የዩቲዩብ ቻናል ነው። ሰላም ውድ የማዕዶት ዘኢትዮጵያ ቤተሰቦች እንደምን ከረማችሁ? እንኳን ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ። ዛሬ እንግዲህ በዓሉን አስመልክቶ ከመምህር ዘላለም ጋር ትንሽ ቆይታ ይኖረናል። አብራችሁ ቆዩ። እሺ መምህር፣ መጀመሪያ ራስዎትን ለሕዝብ ያስተዋውቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጊዜውና ሰዓቱን ባርኮና ቀድሶ እስከዚህ ሰዓት ላደረሰን ለአምላካችን ክብርና ምስጋና ለስሙ ይሁን። ስሜ መምህር ዘላለም መንግስቱ እባላለሁ። በዚህ ደብር ነው የማገለግለው።
ዛሬ ቀኑ ሚካኤል ነውና ሚካኤል ማለት ምን ማለት ነው?
ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ማለትም ሚካኤል የእግዚአብሔር ባለሟል አገልጋይ ወይም ደግሞ የሰውን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረት፣ ቸርነት፣ ይቅርታ ወደ ሰው የሚያመጣ ያው ስለሆነ ማን እንደ እግዚአብሔር ተብሎ ይነገራል።
ህዳር 12 በቤተ ክርስቲያን አስተምሮ ምንም በማስመልከት ነው የሚከበረው?
እንግዲህ ህዳር 12 የቅዱስ ሚካኤልን በዓል መታሰቢያ በማድረግ ነው የምናከብረው። የቅዱስ ሚካኤል በዓል ህዳር 12 ብቻ ሳይሆን የሚከበረው በየወሩም ይከበራል።
ያው ግን የዓመቱ
መታሰቢያነቱ በ12ቱም ወር ይታሰባል። ዓመታዊ በዓላቶች አሉ። እነሱ ደግሞ ልዩ ታምራቶች የፈጸመበት ወይም ደግሞ የሹመት ቀን ሊሆን ይችላል። የተለያዩ ነገሮችን ታምራቶች በብዛት የተፈጸሙበት ቀን ሲሆን የዓመታዊ በዓል ይከበራል። የህዳር ሚካኤል አንደኛው በዓሉ የሚከበርበት ሕዝበ እስራኤልን ከባርነት ለዘመናት ሲሰቃዩ ከነበሩበት ከግብፅ በነቢዩ ሙሴ እግዚአብሔር በመረጠው እግዚአብሔር በላከው በሙሴ አማካኝነት በእስራኤል ላይ ተሹሞ ያው ነበርና ሙሴም ሕዝቡን ይዞ እንዲወጣ ሕዝቡን ደግሞ ይዞ ሲወጣ መንገዱን እየመራ እንዲወስደው ከእግዚአብሔር የታዘዘ የተላከ መልአክ ሚካኤል ነው። ስለዚህ ቅዱስ ያሬድም መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀኑን በደመና ከፊትም ከኋላ እየጋረደ ሌሊቱን ደግሞ በብርሃን እየመራ የእስራኤልን የኤርትራን ባህር አሻግሯቸዋል። በዚህ ህዳር 12 እስራኤልን ነፃ ያወጣበት ዕለት ያው ስለሆነ መታሰቢያነቱ ይከበራል ማለት ነው። የሁለተኛው በዓለ ሲመቱ ነው። እንግዲህ መላእክት ሲፈጠሩም ያው ጀምረው የራሳቸው ሹመት አላቸው። ነገር ግን ሚካኤል የመላእክት ሁሉ አለቃ ሆኖ በሳጥናኤል ከክብሩ በተባረረ ጊዜ በወረደ ጊዜ ሚካኤል በፊትም የመላእክት ሁሉ አለቃ ቢሆንም ነገር ግን ሳጥናኤል ከወረደ በኋላ ግን የመላእክት አለቃ ሆኖ በህዳር 12 ተሹሟል። ሰኔም የሚሉ አሉ። እንደገና ደግሞ ህዳር 13ም ይላል። ነገር ግን በዋናነት ግን ታስቦ የሚውለው ግን በዓሉ ህዳር 12 ነው።
ብዙ ሰዎች በተለይም ኦርቶዶክስ ያልሆኑ ሰዎች ከመላእክ ከፈጣሪ ይልቅ ለመላእክቶች ቦታ ትሰጣላችሁ፣ መላእክቶችን ታመልካላችሁ የሚል አመለካከት አላቸውና ቤተክርስቲያን በዚህ ዙሪያ ላይ ምን ታስተምራለች?
መላእክትን እኛ አናመልክም። መላእክትን አምልከንም አናውቅም፣ አናመልክም። መላእክት ያማልዳሉ፣ ይራዳሉ፣ ፈጥነው ይደርሳሉ። ለምሳሌ በጭንቅ ጊዜ በምንጠራቸው ጊዜ ይደርሱልናል። ልመናችንን፣ ጸሎታችንን፣ ስቃያችንን ተቀብለው ወደ እግዚአብሔር የሚያደርሱ ናቸው እንጂ እነሱ አማልክት አይደሉም። አምላክ አንድ ብቻ ነው፣ ኢየሱስ ክርስቶስ ነው። እሱን ነው የምናመልከው እንጂ መላእክት ያመልካሉ የሚሉት የስህተት ነው።
ስለዚህ የተሳሳተ መረጃ ነው ያላቸው ማለት ነው።
አዎ የተሳሳተ
መላእክት መልእክተኛ ናቸው፣ ወደ እግዚአብሔር መልእክት ያደርሱልናል እንጂ አናመልካቸውም።
መልእክተኛ ናቸው። አዎ አናመልካቸውም። አዎ
ኦርቶዶክስ ተዋሕዶ መላእክቶች ያማልዳሉ ብላ ነው የምታምነውና ስለዚህ እስቲ በደንብ ያብራሩልን።
መላእክት ያማልዳሉ፣ ይራዳሉ። የሰውን ጸሎት የሰውን ምልጃ ከእግዚአብሔር ዘንድ ያቀርባሉ። እንግዲህ በመዝሙር 90 ላይ ምንድነው የሚለው? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል ይላል። እግርህንም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ይሄ እኮ ራሱ ምልጃ ነው፣ ምልጃ ነው።
ምልጃ ነው።
ይጠብቁናል፣ ይራዱናል። የምንፈልገውን ሁሉ በምልጃቸው እኮ ነው የሚያስታርቁን። እና ስለዚህ በመንገድም ሁሉ በክፉ ነገር እንዳንሰናከል በአውሬም ሊሆን ይችላል፣ በተለያዩ ነገሮችም ሊሆን ይችላል። ግን ነገሮችን በመቆጣጠር ይጠብቁናል፣ ይራዱናል ማለት ነው እና ያማልዳሉ።
አሁን ሀገራችን ጥሩ ሁኔታ ላይ አይደለችም እና ለልጆቹ ምን የሚያስተላልፉት ነገር አለ?
ለልጆች የማስተላልፈው ይሄ የፈተና ወቅት የመከራ ወቅት ነውና ጽናት ያስፈልጋል፣ ጸሎት ያስፈልጋል፣ ንስሐ ያስፈልጋል፣ ፍቅር ያስፈልጋል። ማለትም ማለፍ የሚቻለው ፈተናን እንግዲህ ወደ ፈተና እንዳትገቡ ጸልዩ ይላል ጌታችን ኢየሱስ ክርስቶስ። መጸለይ ይሄ ምልክት ነው ያሁኑ። ከዚህ የበለጠም ሊመጣ ይችላል። ነገር ግን ፈተናው እንዳይከብደን ግን አስቀድመን ግን ልንዘጋጅ ይገባል፣ ልንጸልይ ይገባል። የምንዘጋጅበት አንደኛ ሰው ሆኖ የማያጠፋ የለም፣ ሰው ሆኖ የማይበድል የለም። በንስሐ ሳሙና ታጥቦ ራሱን በማዘጋጀት ወደ ፈጣሪው መቅረብ ነው። ለምሳሌ ስጋው ደሙ ያልተቀበለ ከሆነ ለስጋው ደሙ ዝግጁ መሆን መቅረብ፣ በአንድነት ተወስኖ ባልና ሚስት ሊሆኑ ይችላሉ፣ እንዲሁም ደግሞ ያላገቡ ሊሆኑ ይችላሉ። ነገር ግን ንስሐ ለማንኛውም ንስሐ ያስፈልገዋል።
ተዘጋጅተው መጠበቅ አለባቸውና ተግተው መጸለይ።
አዎ ዝግጁ ሆኖ መጠበቅ አለባቸው። አዎ እና ስለዚህ ጸሎት አብዝቶ መጸለይ ያስፈልጋልና ጸሎት በጸሎት የማይወገድ የማይጠፋ ነገር የለም። እና ስለዚህ ይሄን ነው የማስተላልፈው።
አሁን የጨረሱት መዝሙር አሉትና ገበያ ላይ ውሏል። ስለሱ እስቲ ትንሽ።
እስራኤል ሆይ ስማ የሚል መዝሙር ያው ሰርቼ ለሕዝብ አቅርቤ ያለው። እሱም ምናልባት እንግዲህ በቤተክርስቲያናችን ያው ዜማዎች የተሰራ ነው። ትውፊቱን የጠበቀ ስርዓቱን የጠበቀ ዜማውንም ሚስጥሩንም በደንብ አሳትፎ የያዘ ነውና ይህንን እንግዲህ ጠንካራውን የድጓውን፣ የአቋቋሙን፣ የዝማሬውን፣ የቅዳሴውን ዜማ ለስለስ በማድረግ ለሕዝብ እንዲገባ በሚል በማይከብድ ያው ዜማ ተሰርቶ በገበያ ላይ ውሏል። እንግዲህ ያው እስራኤል ሆይ ስማ መጠሪያው ነው። ይህም በኦሪት ዘዳግም ላይ ምዕራፍ 6 ከቁጥር 4 ላይ ነው መነሻዬ። እስራኤል ሆይ ስማ ያው ስንል እስራኤል ዘስጋን ሙሴ ባህር ከፍሎ በመላኩ በቅዱስ ሚካኤል አማካኝነት አማላጅነት፣ መሪነት ሕዝቡን ከባርነት ነፃ ወጥቷቸዋል። ይሄ እስራኤል ዘስጋን የሚያወሳ ነው። እንደገና ደግሞ እስራኤል ዘነፍስ ነው። አሁን ይሄኛው እስራኤል ዘነፍስን የሚያወሳ ነው። አሁን እስራኤል ሆይ ስማ አምላክ አንድ ነው። ሌላ አምላክ ሰማይና ምድርን ከፈጠረ ከአንድ አምላክ በቀር ሌላ የለምና አምላክ የሚልህን ስማ። ለምሳሌ አሁን በቤተክርስቲያናችን ብዙ ምን ሰማቸው አሉ። ቅዳሴው አለ፣ ዝማሬው አለ፣ ወረቦ አለ፣ የድጓው ዜማ አለ፣ ስብከተ ወንጌል አለ፣ የማታ አገልግሎት፣ የሰር ታቦቱ ሲወጣ የሚሰማው ድምፅ አለ፣ የደወል ድምፅ አለ እና ይህንን ስማ ለማለት ነው። ብዙ ነገሮች ከዚህ ከውጣ ከውረዱ ከዓለሙ ሩጫ ከዳንኪራው ከዘፈኑ ከዚህ ከተለያየ ሁሉ ይህንን የእግዚአብሔርን ቃል የሚጥመውን የእግዚአብሔርን ቃል ስማ፣ አስተውል፣ ተመለስ፣ ልብ ግዛ ለማለት ነው። ይህ መዝሙር መነሻውና ያ ውስጡ ያው ሲገባ ብዙ ምስጢራቶች ያሉት እንግዲህ የተለያዩ እንትኖች አሉት። እንግዲህ የሚካኤል አለ፣ የእመቤታችን አለ፣ የቤተክርስቲያን አለ፣ የእምነትና የምግባር ሰው ስራ ሲሰራ እምነት አለው። እምነትም ደግሞ ያው ኑሮት ስራ መስራት አለበት እና ስለዚህ እነዚህን የሚያወሳ አለ። ስለ ቅዱሳን፣ ስለ ሰማይ፣ ስለ መላእክት የሚያወሳ አለ እና ያው እንደዚህ ነው ያው መዝሙሬ።
በመጨረሻም ዛሬ ሚካኤል ነውና የሚካኤል ቀን የሚወረበውን ወረብ ትንሽ ይበሉልን።
እንግዲህ ያው እስራኤልን ነፃ ካወጣቸው ከባህሩን ከፍሎ ካሻገራቸው ያው በኋላ መናን ከሰማይ አውርዶ መግቧቸዋል። የመናው ባለቤት እግዚአብሔር ነው። መናውን ደግሞ እንዲወርድ በአማላጅነት የተራዳው ቅዱስ ሚካኤል ነውና መናን ያወረደው ሚካኤል ነውና ስለዚህ የመናው ያው ባለቤት እግዚአብሔር ነው። መናውን እያወረደው ደግሞ ሚካኤል ነው እና ስለዚህ ከሱ አንድ ወረብ እላለሁኝ።
የተላከው ሚካኤል
አንተኑ ሚካኤል መና መና ዘአውረ።
Mm.
እሺ ውድ ተመልካቾቻችን ስለነበረን ጊዜ እናመሰግናለን። የሚቀጥለው ሳምንት ሌላ ፕሮግራም ይዘን እስከምንገናኝ መልካም ሳምንት። ይህ ማዕዶት ዘኢትዮጵያ የዩቲዩብ ቻናል ነው።